ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድ የጥናት አካዳሚ ተከታታዮቻችን እንኳን በደህና መጣችሁ። ዛሬ ደግሞ ይህን 2 ቀን 3 ቀን አማርኛ ትምህርቶች ያየን ሲሆን ዛሬ ደግሞ አማርኛ በእንግሊዝኛ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻ ድረስ አብራችሁ በመከታተል የዚህ ትምህርት ተጠቃሚ ነው። እንዲሁም ለሌሎች ሰዎች እንደዚህ ትምህርት እንደሌለ ለማያውቁ ሰዎች share አድርጉላቸው። በአካባቢ ላላችሁ ሰዎች ሁሉ share አድርጉላቸው። ይሄ share መደረጉ ደግሞ ለሌሎች ሰዎች ይሄ ትምህርት መማር ፈልገው ላጡት እንዲዳረስ ይሆናል ማለት ነው። ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ like፣ subscribe በማድረግ በየቀኑ የምለቀው ቪዲዮ ለእናንተ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንዲሁም በልዩ እገዛ ክትትል የተደረገላችሁ መማር የምትፈልጉ ከሆነ፣ የኦንላይን ትምህርት መማር የምትፈልጉ ከሆነ እዚህ screen ኑ ጋር ባስቀምጥኩላችሁ ስልክ ቁጥር ኢሞ፣ ዋትስአፕ፣ ቴሌግራም በየትኛውም ቁጥር ደውላችሁ ማናገር ትችላላችሁ ማለት ነው። እኛ ከልዩ እገዛ ጋር ትምህርቱን የምንሰጥ ይሆናል ማለት ነው። እናንተ እስከ መጨረሻ ድረስ ወሳኝ ትምህርት ስለሆነ አብራችሁ ይቆዩ ማለት ነው። እሺ እንጀምር። እዚህ ጋር እንደምታዩት እንግዲህ የነኑ አራተኛ ፊደል ና፣ ከና ቀጥሎ የፈፉ ስድስተኛ ፊደል ፍ አለ። ና ፍ እና የቀቁ መጨረሻ ፊደል ቆ፣ ናፍቆ እና የተቱ ስድስተኛ ፊደል ት፣ ናፍቆ ት፣ ናፍቆት፣ ናፍቆት። ናፍቆት የሚለውን በእንግሊዝኛ ስንጽፈው ማለት ነው። ና የሚለው NA ነው። ለነኑ N ን ስለምንጠቀም NA፣ ናፍቆት ለሚለው NA ይሆናል ማለት ነው። NA። ከ NA ቀጥሎ ፍ አለ። ለፍ ደግሞ ማለት ነው F፣ ለፍ ደግሞ F እንጠቀማለን። ምክንያቱም ፍ ስድስተኛ ፊደል ስለሆነ አናባቢ የለውም። ቆ ለሚለው ደግሞ QO፣ ቆ ለሚለው QO፣ ቆ መጨረሻ ፊደል ስለሆነ አናባቢው O ነው የሚሆነው ማለት ነው። እና T አለ። ለት ደግሞ T፣ T ብቻ የሆነበት ምክንያት፣ ያለ አናባቢ የሆነበት ምክንያት ያው ስድስተኛ ፊደል ስለሆነ ነው ማለት ነው። ስለዚህ ናፍቆት ሲጻፍ NA NAFQOT፣ ና ለሚለው NA፣ ፍ ለሚለው F፣ ቆ ለሚለው QO፣ ት ለሚለው ደግሞ T፣ ናፍቆት እንደዚህ ይጻፋል ማለት ነው። ከዛ ቀጥሎ ደግሞ ከናፍቆት ለሚለው ቀጥሎ ደግሞ እዚህ ጋር የመሙ ፊደል መጀመሪያ ፊደል መ አለ። መ ከመ ቀጥሎ የበው አራተኛ ፊደል ዋ፣ መዋ፣ የደዱ መጀመሪያ ፊደል ደ፣ መዋደ፣ የደዱ ስድስተኛ ፊደል ድ፣ መዋደድ፣ መዋደድ፣ መዋደድ። መዋደድ የሚለው ስናየው መ ለሚለው ME፣ የመጀመሪያ ፊደላቶች አናባቢያቸው E ነው። መ ለሚለው ደግሞ M ስለሆነ ME፣ ዋ ለሚለው WA፣ ዋ ለሚለው WA፣ ደ ለሚለው DE፣ ደ የመጀመሪያ ፊደል ስለሆነ DE፣ ድ ለሚለው ደግሞ D ብቻዋን፣ ምክንያቱም ድ ስድስተኛ ፊደል ስለሆነ አናባቢ የለውም ማለት ነው። ስለዚህ መ ለሚለው ME፣ ዋ ለሚለው WA፣ ደ ለሚለው DE፣ ድ ለሚለው ደግሞ D ብቻ ማለት ነው። መዋደድ ሲጻፍ እንደዚህ ነው ማለት ነው። MEWADED መዋደድ። ቀጣይ ያለውን ስናየው ደግሞ የደዱ መጀመሪያ ፊደል ደ አለ። ከደ ቀጥሎ የሰሱ ስድስተኛ ፊደል ስ አለ። ደስ እና የተቱ አራተኛ ፊደል ታ፣ ደስታ፣ ደስታ፣ ደስታ። ደስታ ለሚለው ደግሞ እንደምታዩት ደስታ ለሚለው ደግሞ ለደ ደ የመጀመሪያ ፊደል ስለሆነ ለደዱ D ነው የምንጠቀመው፣ DE። ስ ለሚለው S ብቻ ነው፣ ምክንያቱም አናባቢ የላቸውም ስድስተኛ ፊደል S። ታ ለሚለው TA፣ TA፣ ታ አራተኛ ፊደል ስለሆነ አናባቢው A ነው የሚሆነው ማለት ነው። ስለዚህ ደ ለሚለው DE፣ ስ ለሚለው S፣ ታ ለሚለው TA። ደስታ ሲጻፍ DESTA ነው ማለት ነው። እሺ እዚህ ጋር ደግሞ የአኡ መጀመሪያ ፊደል አ፣ ከአ ቀጥሎ የገጉ መጀመሪያ ፊደል ገ አለ። አ ገ እና የረሩ ስድስተኛ ፊደል ር፣ አገር፣ አ ገ ር አገር። አ ለሚለው A፣ ገ ለሚለው GE፣ ር ለሚለው R ማለት ነው። አ A፣ ገ ለሚለው GE፣ ር ለሚለው R፣ አገር አገር። ስለዚህ አገር የሚለው AGER ነው ማለት ነው። እሱን ካየነ ከዚህኛው ደግሞ ሁለተኛውን ረድፍ ስናይ እዚህ ጋር የገጉ መጀመሪያ ፊደል ገ አለ። ከገ ቀጥሎ የጠጡ መጀመሪያ ፊደል ጠ፣ ገ ጠ እና የረሩ ስድስተኛ ፊደል ር አለ ማለት ነው።
ስለዚህ ምን ይሆናል ይሄ? ገ ጠ ገ ጠር ገጠር ገጠር ገጠር። ገጠር ለሚለው ገ ለሚለው GE ነው። ለገጉ G ነው የምንጠቀም። ብዙዎች ግራ ትጋባላችሁ። J አድርጋችሁ ታነቡታላችሁ G ስታዩት እና እንደዛ አይደለም የሚሆነው። ለገጉ G ነው የሚሆነው። ጠ ለሚለው ደግሞ T ተም T መጠቀም እንችላለን፣ እንደ ምርጫችን ነው። TE ጠ ለሚለው TE፣ ር ለሚለው ደግሞ R። ስለዚህ ገጠር የሚለው GE፣ ገ ለሚለው ጠ ለሚለው ደግሞ TE፣ R ለሚለው ደግሞ R ብቻ ማለት ነው። ገጠር ሲጻፍ GETER። ይሄ ለተ የሆነ ሞ የሚል ጥያቄ ሊነሳባችሁ ይችላል። ለሁለቱም ይሆናል። T ለጠም ለገም ይሆናል ማለት ነው። ለጠም ለተም ይሆናል ማለት ነው። እንዳገባቡ ነው። እንዳገባቡ ነው። እዚህ ጋር ስንመጣ ደግሞ የከኩ መጀመሪያ ፊደል ካለ ከከ ቀጥሎ ተ የመጀመሪያ ፊደል ከተ እና የመሞ አራተኛ ፊደል ማ ከተ ከተማ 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 ከተማ። እሺ እዛ ከተማ የሚለውን ካየነ ከተማ የሚለው በእንግሊዝኛ ደግሞ ከ ለሚለው KE ነው። KE። ተ ለሚለው ሳይሆን TE። ለቅድም ለጠ ተጠቅመነው ነበር። አሁን ደግሞ ለተ ተጠቀምነው ማለት ነው። ትርጉም እንደሚሰጠው ነው እናንተም ታነቡት። TE። ማ ለሚለው ደግሞ MA፣ ከ ለሚለው KE፣ ተ ለሚለው TE፣ ማ ለሚለው MA። ማ አራተኛ ፊደል ስለሆነ A ነው አናባቢ የሚሆነው ማለት ነው። ስለዚህ ከተማ ሲጻፍ KETEMA ነው ማለት ነው። እሺ እዚህ ጋር ስንመጣ ደግሞ የረሩ ስድስተኛ ፊደል ር አለ። ከር ቀጥሎ የቀቁ መጀመሪያ ፊደል ቀ አለ። ርቀ እና የተቱ ስድስተኛ ፊደል ት ርቀ ት። ር ለሚለው R ብቻ፣ ምክንያቱም ር ስድስተኛ ፊደል ስለሆነ አናባቢ የለውም ማለት ነው። አናባቢ የለውም። እሺ ቀ ለሚለው ደግሞ ለቀቁ Q ነው የምንጠቀም የመጀመሪያ ፊደል ስለሆነ QE እና ት ደግሞ T ትሆናለች ማለት ነው። T ስድስተኛ ፊደል ስለሆነ አናባቢ የለውም። ስለዚህ ርቀት የሚለው ሲጻፍ REQET REQ R ማለት R RQET ማለት ነው ርቀት ሲጻፍ። እሺ ቀጣይ ስናይ ደግሞ የመሞ አራተኛ ፊደል ማ አለ። ከማ ቀጥሎ የየዩ መጀመሪያ ፊደል የ አለ ማ የ እና የተቱ ስድስተኛ ፊደል ት ማ የ ት ማየት። ማ ለሚለው ከዚህ አይተናል፣ ከተማ ስንል አይተናል። MA ነው የሚሆነው ማለት ነው። MA ማ። የሳ ለየዩ Y ነው የምንጠቀም የመጀመሪያ ፊደል ስለሆነ አናባቢው E ይሆናል ማለት ነው። MA Y E። ት ለሚለው ደግሞ T ብቻ ትሆናለች። ስለዚህ ርቀት ስንል ራሱ አይተናል T ብቻ ማለት ነው። ስለዚህ ማየት ሲጻፍ ለማ MA፣ ለ Y ለየ YE፣ ለት ደግሞ T MAYET ከሆነ ማየት በእንግሊዝኛ ሲጻፍ እንደዚህ ነው ማለት ነው። እሺ እዚህ ጋር ደግሞ እንያቸው ማለት ነው አብረን። እዚህ ጋር የቸቹ ስድስተኛ ፊደል ች አለ። ከች ቀጥሎ የገጉ ስድስተኛ ፊደል ግ አለ። ችግ እና የራሩ ስድስተኛ ፊደል ር ችግር። ቸቹ ስንጽፍ ማወቅ ያለባችሁ CH ብለን ነው የምንጀምረው። ቸ CHE፣ ቹ CHU፣ ቺ CHI እያለ ነው የሚሄደው እና ለቸቹ CH ነው። CH C CH ች ለሚለው ምክንያቱም አናባቢ የሌለበት ምክንያት ስድስተኛ ፊደል ስለሆነ ነው። CH ብቻ። ግ ለሚለው ለገጉ G ነው የምንጠቀም፣ አናባቢ የለውም G ብቻ። ር ለሚለው ለረሩ R ነው የምንጠቀመው፣ ስድስተኛ ፊደል ስለሆነ R ብቻ ማለት ነው። ስለዚህ ች ለሚለው CH፣ ግ ለሚለው ደግሞ G፣ ር ለሚለው ደግሞ R። ስለዚህ ችግር ሲጻፍ CHGR ነው ማለት ነው። የችግር ተቃራኒ ደግሞ ድሎት ይላል። እዚህ ጋር የደዱ ስድስተኛ ፊደል ድ፣ ከድ ቀጥሎ የለሉ መጨረሻ ፊደል ሎ ድሎ እና የተቱ ስድስተኛ ፊደል ት ድሎ ት ድሎ ት ድሎት ድሎት። እሺ ድ ለደዱ D ነው የምንጠቀመው ስድስተኛ ፊደል ስለሆነ D። ሎ ለሚለው ደግሞ LO LO O ለለሉ L ስለምንጠቀም O ያደረግንበት ምክንያት ደግሞ የመጨረሻ ፊደላት አናባቢያቸው O ስለሆነ ነው። O። ት ለሚለው ደግሞ ያው እንደ ተደጋጋሚ ላይ ነው T ነው ማለት ነው። ስለዚህ ድሎት ሲጻፍ ድ ለሚለው ለድ D፣ ሎ ለሚለው LO፣ ት ለሚለው ደግሞ T፣ DLOT ድሎት ሲጻፍ እንደዚህ ነው ማለት ነው። እሺ እዚህ ሁለት ፊደሎች አሉ። የሰሱ ሁለተኛው ፊደል ሱ እና ቅ ስድስተኛው ፊደል ሱ ቅ ሱቅ። ሱ S ነው ለሰሱ፣ U አናባቢ የሆነ ደግሞ ሁለተኛ ፊደሎች አናባቢያቸው U ስለሆነ ነው። ቀጣይ ቅ ስድስተኛ ፊደል ናት፣ Q ብቻ። ሱቅ ሲጻፍ SUQ SUQ። እሺ፣ እነዚህ ደግሞ የመጨረሻዋን ቃል እንያት ማለት ነው። የአኡ ስድስተኛ ፊደል እ አለ። ከቀጥሎ የረሩ ስድስተኛ ፊደል ር አለ። እር እና የከኩ አራተኛ ፊደል ካ እርካ እና የተቱ አራተኛ ፊደል ታ እርካ ታ። እንግዲህ እ እ ስንል በ E ነው የሚጀምር። እ ብሎ የሚጀምር ፊደል በ E ነው የሚጀምረው ማለት ነው። E ምክንያቱም የአኡ ስድስተኛ ፊደል ዋና ቃሏ E ብቻ ናት። ር ለሚለው ደግሞ R ብቻ ስድስተኛ ፊደል ስለሆነ፣ ካ ለሚለው ደግሞ KA A የአራተኛ ፊደል አናባቢ ነው ብያለሁ። ታ ለሚለው ደግሞ TA TA። ስለዚህ እርካታ ሲጻፍ እ ለሚለው E፣ ር ለሚለው R፣ ካ ለሚለው KA፣ ታ ለሚለው TA። ስለዚህ ERKATA የሚለው እርካታ ማለት ነው በእንግሊዝኛ ሲጻፍ። ስለዚህ እናንተ ከዚህ ደስ ያላችሁን ቃል መርጣችሁ አንዱን comment ጋር ትጽፉልኛላችሁ ማለት ነው። በቀጣይ በሌላ ቪዲዮ በሂሳብም ሆነ በእንግሊዝ እስክንገናኝ መልካም፣ እንዳትረሱት፣ ለሌሎች ሰዎች share አድርጉላቸው። ይሄ ለብዙ ሰዎች ይጠቅማልና ማለት ነው።